ቅዳሜ ከሰዓት ወጣ ብለናል። እንግዲህ ጥበብ ስትነሳ በተለያየ መልኩ ከሀገር ወጥተው ጥበብን የሚሰሩ ያሉ፣ እንዲሁም ደግሞ ብቅ ሲሉ ደግሞ የምናገኛቸው የጥበብ ሰዎች አሉ። ዛሬ አንዲት እንግዳ አለችን። በቀድሞ ስራዋ የምናውቃት ከሀገረ ቤልጅየም ብቅ ያለች እንግዳ አለችን። እሷንና ቤተሰቦቿን እግረ መንገድ እናወራለን። ቅዳሜ ከሰዓት ነው። ማንን እናገኝ ይሆን? አብራችን ቆዩ። ቤቶች أهلا وسهلا، أهلا وسهلا، أهلا وسهلا። እንቁጣጣሽ፣ እንቁጣጣሽ፣ እንቁጣጣሽ። እንደምን ነሽ? እንደምን ነሽ? እንደምን ነሽ? እንደምን ነሽ? ታዲያስ ደህና ነሽ? Wow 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 wow! በጣም አምሮብሻል። እንደምን ነሽ? ደህና ነሽ? ታዲያስ በግጥም ነው የምቀበልሽ። እንቁጣጣሽ እንቁጣጣሽ እንኳን ደህና መጣሽ፣ አቦ አትጥፊብን ከቤትሽ አንጣሽ ብለንሻል።
አሜን፣ አሜን፣ አሜን። እንኳን ደህና ጠበቃችሁ።
አዎ፣ ቤትሽ ደግሞ ኢትዮጵያ ነች።
አዎ፣ እውነት ነው።
ስለዚህ ከኢትዮጵያ ነጣሽ ነው።
አሜን። እሺ፣
በድጋሚ እንኳን ደህና መጣሽልን።
እንኳን ደህና ጠበቃችሁ።
መርሃባ መርሃባ እንቁጣጣሽ። እንቁጣጣሽ በሻ፣ አዎ፣ በድጋሚ እንኳን ደህና መጣሽ። በጣም ደስ ብሎኛል ስለተገናኘን።
እኔም ደስ ብሎኛል። ዮኒ።
እንደምን ነሽ?
አለሁ፣ እግዚአብሔር ይመስገን።
እሰይ። ያ አንቺ እንግዲህ ሰው ልብ ውስጥ ያለው፣ እኔን ጨምሮ ሰው ልብ ውስጥ ያለሽው ሶስት ሆናችሁ የተጫወታችሁት ያለብሴ ሙዚቃ በጣም በጣም ድንቅ ነበር። So በዛ ውስጥ የነበረውን ነገር እንደው ትንሽ ነካ ነካ አድርገን ብንመለስ እና ሌላው ወጋችንን ብንጫወት በጣም ደስ ይለኛል።
ፍቅር ናት ዋናው አለብሲሴ መሰራት ምክንያቷ። እሷ እዛ ተወልዳ ስላደገች ዘፈኑን እዛ ይሰሩት ነበረ እና ተወደው ስለነበረ አላብኛ ሌላ ቋንቋ እንስራ የሚለው ነገር ሲመጣ እሷ ያንን ሀሳብ አመጣች። ሰማነው፣ ወደድነው።
ማለት ነው።
ፍቅርተ አበበ፣ ፍቅር። ከዛ እሷ እሱን ሰማነው፣ ወደድነው። ከዛ ሰራነው። ከዛ መጀመሪያ ሰርተን ስንሰራው ሙሉ አላብኛ ነበር። ከዛ ድጋሚ remix አድርገን አማርኛ ትንሽ የከተት ነበር።
ከዛ በኋላ ነው አዎ፣ ያንቺ ግጥም ነው።
ግጥሟን እኔ ጻፍኳትና
እሺ።
ከዛ እሱን ሰራነው ማለት ነው።
መልካም።
ከዛ ክሊፑም ተሰራ፣ እዛ ሄደን ምናምን ሰራነው። ስንታየው ነው የሰራው by the way።
አዎ፣ ዳይሬክተሩ ስንታየው ነው አይደለ?
ስንታየው ነው። እዛ ሄደን ሰራነው ምናምን። ከዛ በጣም ቆንጆ ክሊፕ ሆነ።
እስኪ ደረስ ብለን እንመለስ አይደለ? በምናብ ደግሞ ብራስልስ፣ አዎ፣ ቤልጂየም መቼ ነው የሄድሽው?
እሺ።
እስቲ ስለሱ እንነጋገር።
በአጋጣሚ ወጥቼ ወጣሁ።
እንዴት ነው የሆነው?
በአጋጣሚ ስራ ነበረኝ ቱርክ። ከዛ ከቱርክ ግሪክ፣ ግሪክ ጋር ከአመልማል ጋር አንድ ኮንሰርት ሰራው።
አመልማል አባተ።
አዎ።
እሺ።
ከዛ በአጋጣሚ ወደ ቤልጅየም ሄድኩኝ። ቤልጅየም ቀረሁ። ባጭሩ ጠቅለል ብሎ።
ጠቅለል ሲል so ያንቺ ከምን ወገን ነው ሄደውም ግን ሙያውንም እግረ መንገድ ያስቀጠሉ በአንድም በሌላም የሚታዩ የሚታወሱ?
ሞክሬያለሁ።
እስቲ እሱ አይ ሞክረሻል። አሪፍ አሪፍ ነገሮች ናቸው ያሉት ዩቲዩብ ላይ።
ሞክሬያለሁ፣ አዎ።
እስቲ እንጫወታቸው እነሱን ስራዎችሽን።
እዛ ሙዚቃ የሚሰራልህ ሰው ስለማታገኝ በአጋጣሚ ሆኖ አንድ የሆነ ዝግጅት ነበረ እና እሱ ላይ ከአንድ ናይጄሪያዊ ጋር ተገናኘው። እሱ ዘፋኝ ነው እና የራሱ ስቱዲዮ አለው። ከዛ አብረን እሱ ስቱዲዮ ለመስራት ሲሄድ ዩቲዩብ ላይ ይሄ ጌታቸው ካሳን የሰራሁትን ምናምን አየና እንዴ ከአንቺ ጋርማ መስራት እፈልጋለሁ አለኝ። አብረን እንስራው አለኝ። ከዛ okay እሺ ብለን አብረን ሰራነው። ክሊፑም ተሰራ ምናምን፣ እሱም ቆንጆ ነበር።
በጣም ዳንሰሮች ራሳቸው ሁለት ሴት ተመሳሳይ ልብስ የለበሱ።
ጎበዝ ልጅ ነው። እሱ ሁለተኛው ነው መሰለኝ።
ሁለተኛው ነው።
ሁለተኛው ነው። እሱ እዚህ መጥቼ ከሄድኩ በኋላ የሳሚጎ ግጥምና ዜማ ነው። የተወሰነውን እኔ ጨምሬበት ነው። Sample ሰጥቶኝ እዚህ ጀምረ ነው የሄድኩትኝ። Sample ኡ ስለነበረኝ sample ኡን አሰማሁት። ከዛ ሙዚቃ arrangement ኡ ምናምን ሰራው ልጁ።
I see.
ከዛ የተወሰኑ ግጥሞች ምናምን ጨማመርኩበትና ሰራነው። እሱ ሁለተኛው ነው።
እሱ ሁለተኛው ነው።
አዎ፣ ሁለት ሴቶች አብረው
አዎ፣ ዳንሰር ታጅበሽ። አዎ፣ I think የዛው ሀገር ዜጎች ይመስሉኛል።
አዎ፣ ዳንሰኞች ናቸው። ሆላንድ ነው የሚያጠኑት። እንዲያውም በዩኒቨርሲቲ ደረጃ ስለሚሰጥ እዛ ሰሪዎች ናቸው። በአጋጣሚ አብራኝ የምትሰራዋ ልጇ ናትና እኔ ዳንሰኛ ልጅ አለችኝ ስትለኝ okay በቃ አንድ የምሰራው ክሊፕ አለ እያናገርኳት ከእሷ ጋር አብረን ሰራነው።
ስሜት እኔ
የጌታቸው ካሳ አስራሽ በጣም ተወዳጅ ስራ ነው። የት ነበር የተቀረጸው እሱ?
እዚህ ደንበል ላይ እና ምናምን አዲስ የተሰሩ መንገዶች ነበሩ ምናምን፣ እዛ ነበር የተሰራው።
Okay፣ ከመሄድሽ በፊት ማለት ነው ወይስ መሀል ላይ መጥተሽ ነው?
ከመሄዴ በፊት ከመሄዴ በፊት።
Okay, so በቤልጅየም ያለው ኑሮሽ ምን ይመስላል? ኢትዮጵያውያን ጋር ያለሽ ግንኙነት?
ጥሩ ነው። መልካም ሰዎች ናቸው። እውነት በጣም በመልካም ነው የተቀበሉኝ። ሁሉም ስም ከጠራን አንጨርሰው። ሁሉም መልካም ሰዎች ናቸው። በጥሩ አቀባበል ነው የተቀበሉኝ። እዛም የተወሰነ ጊዜ አንድ ሁለቴ ምናምን ሰርቻለሁ። ሆላንድም አንድ ጊዜ ሰርቻለሁ። ከዛ በኋላ ያው life ኡ ከባድ ነው። እዛ እዛ ነው የምትሮጠው። ከዛ ብዙ ቆያለሁ ብዬ ሳላስብ ባልተቤት የተገኘ ከያሬዶ።
እሰይ እሰይ እሰይ።
እሄዳለሁ ወደ ሀገር እመለሳለሁ እያልኩ ከያሬዶ ተገኘ። በቃ ከያሬዶ በኋላ ደግሞ ልጆች መጡ። ይኸው life ተመስርቶ ልጆች ትምህርት ቤት ምናምን ሲባል ደግሞ በቃ እርግጠኛ settle አድርገህ መቆየት አለብን። ስለዚህ ይኸው እስካሁን ድረስ ቆየን።
በቃ አሁን የቤልጂየም ልጅ ሆነሻል። አዎ።
አዎ፣ አይ ኢትዮጵያዊ ነኝ።
ልቢቱ እውነት ነው። ልብሽ እውነት ነው።
ምንም አይዋጥም እኮ። አይዋጥም።
አይደለም ምንም ቢሆን ከዚህ ነው የሄደው እሱ or እዛ ነበር? እንዴት ነበር የነበረው ነገር?
እሱ underage ሆኖ ነው የወጣው። ሰርከስ ይሰራ ስለነበረ እዛ ነው የተገናኘ ነው ሰርግ ላይ፣ አንድ የጓደኛችን ሰርግ ላይ። ከዛ እሱ ግን ያውቀኝ ነበረ። ከዛ በቃ አዎ።
ስለዚህ ሰርጉ ነው ወደ ሰርግ የተቀየረው ማለት ነው።
ያቺ የምወዳት ልጅ ያን የምወደውን ዘፈን የዘፈነችዋ ልጅ ምናምን ብያለሁ አለኝ። እውነቱን ውሸት አይታወቅም።
እናረጋግጣለን።
አዎ፣ ያቺ የምወዳት ልጅ የምወደውን ዘፈን የዘፈነችው ቆንጆዋ ልጅ ብዬ አልኩኝ አለ። እንግዲህ
Yeah፣ ትንሽ መለስ እንበል እስኪ ስለ ሙዚቃ አጀማመርሽ ደግሞ ኢትዮጵያ ውስጥ በነበርሽ ጊዜ።
ሙዚቃ እንግዲህ ከልጅነት ትወዳለህ ሙዚቃ፣ ትምህርት ቤት ውስጥ ምናምን ወላጆች ቀን ምናምን አለ አይደል? Elementary እያለን እዚህ ምስራቅ ድል ነው የተማርኩት። አክሱም ሆቴል ምስራቅ ድል አዎ፣ እዛ ነው የተማርኩት።
ምስራቅ ድል እውነት?
እዛ ትንሽ እንሞክር ነበር። አብረውኝ ያሉ የክላሴ ልጆች አሉ። የዛን ጊዜ አምስቱ ዘፋኞች የውጭ ሀገር ምን ነበሩ? በእናትህ?
Spice Girls።
Spice Girls ነበር የምንባለው high school።
Okay፣ Spice Girls ነበር የምትባሉት?
Elementary።
Okay፣ እሺ።
አራት ጓደኞች ከኔ ጋር ዳያን፣ ዳግማዊት፣ የወዲት፣ ቃል ኪዳን። በቃ አምስታችን አልኩ። በቃ በስመ አብ።
ይቀወጣል ወይ?
Famous ኦች ነን አልኩ። በቃ ትምህርት ቤት ውስጥ። እኔ ደግሞ እንደ አባት የሆኑኝ አጎቴ ነበሩ። Teacher ገለታ ግዲ ይባላሉ። የአስተማሪ ልጅ ነው የምባለው። በቃ ማንም አይችልም እውነት ዝግጅት ሲኖር ምናምን በቃ ዳንስ እናጠናለን። ሙሉ ቀን አይደል የምንማረው። ከሙሉ ቀን በኋላ ማጠናከሪያ ተብለው ደግሞ እስከ 11 ሰዓት ምናምን እንቆያለን እዛ። በቃ እሷን ሰዓት አንድ class ውስጥ ገብተን እናጠናለን ዳንስ።
የራሳችሁን ዳንስ፣
አዎ። ከዛ Spice Girl ኦች አይደለም እንዴ?
ታዲያስ እውነት።
ሽር ብትን እያለን elementary እንደዛ ነው ያሳለፍኩት።
አሉ ልጆች ውስጥ በዛ የቀጠሉ አሉ?
የሉም የሉም። ከዛ በኋላ ወደ high school ቦሌ።
ቦሌ high school ነበር።
ቦሌ high school ነበርኩኝ። እዛ high school እያለሁ ደግሞ አባተ መኩሪያ ጋር ሄድኩ። አባተ መኩሪያ ጋር ስሄድ መውደድ ክብሩን አገኘ። ከመውደድ ክብሩ ጋር ዴላ ፋንክስ እንደቆመ ሌሎቹ እንደሄዱ እነ ቤቢ ምናምን እነ ዳጊ ወደ ውጭ እንደወጡ ነበረ። ከዛ ከነሱ ጋር ተቀላቅለን አብረን መስራት ጀመርን ከመውደድ ጋር ምናምን። ዘሪቱን ዞረናል tour።
ነው እንዴ?
ከነ ዘሪቱ አብነት ምናምን በዳንስ ማለት ነው።
አብነት አጎናፍር። Okay.
የተወሰኑ ክሊፖችም ሰርተናል።
መልካም። ምናልባት ከዚህ በኋላ አዳዲስ ስራዎች ይኖርሻል? ያሰብሻቸው ነገሮች?
አዎ፣ አስቤያለሁኝ። እንደ እግዚአብሔር ፍቃድ አንድ ስራ ለመስራት አስቤያለሁ። ከዛ እሱን አይቼ ደግሞ እጨምራለሁ።
Modeling ላይ የተወዳደርሽበት ዘርፍ ነበር አይደለም? ቤልጅየም modeling እና የቁንጅና ውድድር የትኛው ዘርፍ ነበር?
Top Model ቤልጅየም።
አዎ፣ Top Model ቤልጅየም።
ወደ 10 ዓመት አሁንማ የዛ ስወዳደር 2015 ላይ ነበረ።
ምን ይመስል
አሁን ሲጨመርበት ወደ 20 ዓመት ምናምን ይሆነዋል ማለት ነው። ከዛም ያልፋል። ረዥም ጊዜ ሲሰሩ እኔ ስወዳደር 10ኛቸው ነበረ። ከዛ በአጋጣሚ ነው
በየዓመቱ ነበር የሚዘጋጀው? Top Model ቤልጅየም።
የተወዳደርኩትኝ። ፎቶም ክሊፑን የሚሰራልኝ ልጅ photographer ም ነው። የሌላ ሀገር ዜጋ ነው፣ ሌላ አፍሪካዊ ዜጋ ነው እና ፎቶ አነሳኝ፣ ብዙ ፎቶዎች። ከዛ Modeling ትሞክሪያለሽ እንዴ ምናምን አለኝ ማለት ነው። አይ ኢትዮጵያ ያለው የማስታወቂያ modeling ተምሬያለሁ፣ የተወሰኑ catwalk ኦችን ሰርቻለሁ እዚህ ስለው፣ አገሬ ስለው okay እሺ ምናምን ብሎ አነሳኝ። ከዛ እሱን አይቼ እንደ አጋጣሚ ያንን ደግሞ ማስታወቂያውን አየሁ፣ ተመዘገብኩኝ።
ሞዴል ቤልጅየም የሚለውን እንትን ማለት ነው።
ተመዘገብኩ። የመጀመሪያውን ዙር አለፍኩ። ከዛ ሁለተኛውን ዙር አለፍኩ። ከዛ ያልኩ መጨረሻውን፣ እሱ ደግሞ ፈረንሳይ ነበር፣ ሊዶ የሚባል ትልቅ ቦታ ነው። የሚያምር ኮንሰርት አላቸው ምናምን። ከዛ ከ modeling ጋር ሆነ ነው የሚሰሩት። ለ show ብቻ ተከፍሎ ይገባል። ከዛ የኛ የ final እዛ ይሰራል። እዛ ተዘጋጅቶ እዛ ሆኑ። ከስንት ሺህ ህዝብ ቁጥሬን ሲጠሩት እራሱ አላመንኩትም። መጀመሪያ ደግሞ ፈረንሳይኛ ነው ገባ፣ French side ስለሆነ ዝግጅቱ፣ እኔ ከኔዘርላንድ ከሚናገሩት አካባቢ ነው ያለሁት እና አጠገብ ያሉት French ስለሚችሉ ቁጥሬ ሲጠራ ንገሩኝ አልኳቸው ማለት ነው። መጀመሪያ ንገሩኝ ምን የእኔ ቁጥር ስንት ነው በፈረንሳይኛ አልኳቸው፣ ነገሩኝ። ግን ድንገት ከሳትኩት ቁጥሬ ሲጠራ ንገሩኝ ነው። ከዛ እንቁጣጣሽ አንቺ ነሽ ምናምን ሲሉኝ አላመንኩም። እርግጠኛ ናችሁ ምናምን ያልኩ ነው። ከዛ ወደ መድረኩ ሄድኩ፣ እንትኔን ተቀበልኩ፣ ፎቶ ተነሳ ምናምን። ከዛ ከኤጀንሲዎች የተወሰኑ ማስታወቂያዎች ሰራ። እንዲያውም ከልጄና ከያሬዶ ጋር ነው እንዲያውም የሰራ ነው።
እውነት?
ለሆነ ለስታድ ለከተማው የሆነ ለ winter መግቢያ ነገር የ gift ምናምን ጊዜ አይደለም። ለዛን ጊዜ የተወሰኑ ፎቶዎች ተሰርተው ወጥተው ነበረ።
I see. Oh, great. So የፈረንሳይ የነበረው ውድድር ላይ ስንተኛ ደረጃ ነው ያገኘሽው ማለት ነው?
Category አለን።
በ category።
ከየ category ው አንድ ሰው ነው የሚወስዱት። ከዛ ውስጥ beauty category አንደኛ ነኝ።
ከስፖርት ጋር የተያያዘ አንድ ሙዚቃ ሰርታችሁ እንደነበር ትንሽ ትንሽ እስቲ እሱን ነገር እናውራ።
አዎ፣ አራት ሆነን አራት ሆነን ኢቲቪ ሄደን የተቀረጽ ነው።
ማለት አለብሲሴ ሶስታችሁ፣ አንቺ፣ ፍቅርቲ እና ቤቲ።
እና ሶስና በለጠ።
አሃ፣ አራተኛዋ ናት ሶስና በለጠ። Okay.
እሷ ነበረች፣ አራት ነበርና ከዛ በፊት አንድ እኔም እኔም የሚል አራት ሆነን የሰራ ነው ዘፈን ነበር። ከዛ በኋላ የስፖርተኞቹ፣ ከዛ በኋላ ነው ሶስታችን ሆነን አለብሲሴን ዜማ ሳባውያን ብለን።
አዎ፣ ዜማ ሳባውያን። አዎ። So ኢትዮጵያ ቴሌቪዥን ነበር የተቀረጸው የስፖርቱ።
የስፖርቱ ኢትዮጵያ ቴሌቪዥን ነበር የተቀረጸው። በሰዓቱ ጥሩ ነበረ። ጋዜጣ ላይ ራሱ አውጥተውት ነበር። መጀመሪያ የቴዲ አፍሮ፣ ከዛ ሁለተኛ የዜማ ሳባውያን፣ እኔ የበርድ ላይፍስ ነበረ የዛ ሰዓት ስማችን። እንደዛ ተብሎ።
ከ Spice Girls ወደ Birds።
Spice እኔ ጋር እኔ ብቻ ነው።
አዎ፣ የትምህርት ቤቱ high school። ከዛ Birds ምን?
Birds Life። ከዛ አማኑን የሰራልን ግጥምና ዜማ ደግሞ እንትና ታመነ መኮንን የመጀመሪያውን ዘፈን።
ታመነ መኮንን ክራር።
ያኛውን ግን አንድ ልጅ ነበረ ባጆ የሚባል ኡራኤል አካባቢ ለጥበበ ምናምን ሰርቶለታል።
Okay። የትኛው ማለት ነው? የስፖርቱ ነው ወይስ የስፖርቱ ነው? Okay.
ዘሩባቤል የሚባል ልጅ ነው ያቀናበረልን።
Okay። አለብሲሴን ስትሰሩ ክሊፑን እዛው ሄዳችሁ ነው አይደል የሰራችሁት?
አላባ ሄደን የሰራነው።
ከነ አልባሳቱ እኮ እንዴት እንደሚያምር።
ከነ ፉሏ ይታወቃል። አላባ fresh ነው። በቆሎ ምናምን ጠብሶ ሲሰጠን እንደዛ እንፋሎቱ ምናምን ራሱ ደስ ይላል ቦታው።
እንቁጣጣሽ በሻ ይኸው ከቤልጅየም መልስ እየተጨዋወትን ነው።
አቤት።
በጣም ሸጋ ጊዜ እያሳለፍን ነው። እስኪ አሁን ደግሞ ቤተሰቦችን፣ ልጆችን፣ ባለቤትሽን ደግሞ እኔም ልተዋወቃቸው።
ደስ ይለኛል።
ለወዳጅ ለዘመዶችሽም ደግሞ እግረ መንገድ ከእነሱ ጋርም ትንሽ ወግ ይኖረን አይሻልም?
እሺ፣ ደስ ይለኛል።
መልካም። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም፣ እንደምን ነህ? ማን ልበል? ያሬድ። በጣም እዚህ promotion ብዙ እየተሰራልን ነው። አዎ፣ እንደምን ነህ? ታዲያስ ደህና ነህ? أهلا وسهلا። የእኔ አባት ታዲያስ?
ሰዎች
ታዲያስ ደህና ነህ? ማን ነው ስምህ?
አዶኒስ።
እንደምን ነሽልኝ የኔ ቆንጆ? ታዲያስ ያሬድ፣ በጣም ደስ ብሎኛል ስለተዋወቀን።
እኔም በጣም ደስ ብሎኛል ስላየሁት።
መርሐባ መርሐባ። ያሬድ፣ አንተን እስኪ ደግሞ እንተዋወቅ። ያሬድ።
ያሬድ ከበደ እባላለሁ። ተወልጄ ያደግኩት አዲስ አበባ፣ almost በ18 ዓመቴ 17 ዓመቴ ከዚህ ሀገር ወጣሁ። ያደጉ ያው ሰራ የነበረው ሰርከስ ነበር የምሰራው፣ ሰርከስ ኢትዮጵያ።
ሰርከስ ኢትዮጵያ።
ከ9 ዓመቴ ባልሳሳት ከ10 9 ዓመት ጀምሮ ሰርከስ ኢትዮጵያ ነበር የምሰራው። ከዛ ወደ high school ከገባሁ ጊዜ ጀምሮ tour መደረግ ተጀመረ። ከዛ በዛው ወደ አውሮፓ ቀረ። ከዛ ሌላ life ተጀመረ። እንግዲህ ከስንት ጊዜ በኋላ እንቁሻ ጋር ተዋወቅን ማለት ነው።
ከእንቁጡ ጋር የተገናኘችሁበትን አጋጣሚ ጥቂት በስሷ አንስተናል። ሙዚቃውን ተወዶ ነበር። እንዴት ነበር የምታውቃት?
ሙዚቃውን እሷን አለብሲሴ በዚህ አላውቀውም ነበር። ብቻ እኔ ያወቅኩ ማውቃት በሚዲያ በእንትን ነው፣ ከልብ እሱ እኔ እሱ ዘፈኑ እንዳለ ወደው ነበር።
እንደውም አመሰግናለሁ። እሱንማ ዛሬ እንሰማዋለን።
አልዋሸውም አይደል? አልዋሸውም።
ትክክል።
ሚዲያ ላይ
ዛሬ
ካወቅኳት በኋላ ነው አለብሲሴን ምናምን ያወቅኩት።
ያ ደግሞ በጣም በጣም ቆንጆ ሙዚቃ ነው። እውነትህን ነው። ስለዚህ ትንሽ ዛሬ አብራ ለትውስታ ያህል አይደል?
ረዥም ጊዜ ነው። ከልብ ከመነጨ ከእውነተኛ ስሜት እኔ እወድሃለው፣ አይደለም አይደለም የሐሰት ማነጋገር ቢቻል ፍቅርን ለአንድ አፍታ ያስረዳልኝ ነበር የልቤን ትርታ። በገዛ አንደበቴ ስልህ ወድሃለው ምላሹ ምን ይሆን? በጣም እኔስ ጓግቻለው። ከልብ
ከመነጨ
ከእውነተኛ ስሜት እኔ እወድሃለው፣ አይደለም አይደለም የሐሰት።
Wow! ለማማ ለማማ ለማማ፣ yes። መልካም። እንግዲህ ስለ አንተ አንዳንድ ጨዋታዎች ስላጫወተችኝ፣ አንተ ደግሞ ስለ ውድ ባለቤት፣ ስለ ልጆች እናት እስኪ ከጥበቡም እንደ እናትነትም እንደ ሚስትም እንደ ጥበብ ሰውም ያለህን ነገር እስኪ ያጫውታል።
እንቁሻ ጥሩ እናት ነች። አርቲስት ነች፣ የታወቀ ነው። ሞዴሊስት ነች። ያ ጥሩ ዘፋኝ ነች። በተረፈ ጥሩ እናት ነች። እንግዲህ ሌላ ልለው የምችለው ነገር።
አንተስ አሁን በምን ላይ ነው ያለኸው? ሰርከሱ ምን ደረሰ?
እኔ ሰርከሱን እንኳን አሁን ለመጨረሻ ጊዜ አካባቢ ሰራው የምለው ወደ 2013 14 ላይ በቃ በዛ ሰዓት አቁሜያለሁ። ምክንያቱም የሆነ ጊዜ በቃ በጣም ብዙ ጊዜ travel ነው የምታደርገው። ከ7 ወር ትሄዳለህ። የሆነ ሰዓት ላይ break ካላደረግ እድሜም ይሄዳል። ግድ የሆነ ቦታ settle ማድረግ ስላለብን አጋጣሚ ሆነና ከእሷ ጋር ደግሞ ካቆምኩኝ ከአመት ከ2 ዓመት በኋላ ተዋወቅን። ከዛ ወዲያው ላይ ወዲያው የመሰረት ነው።
እግዚአብሔር ይመስገን።
ድስት ግጣሙን ያጠባል።
እውነት ነው ይባላል። ትክክል።
ጥምጥም አለ። እኔ ሰርከሱን አሁን almost አቁሜያለሁ።
Got Talent ላይ የተወዳደርክባቸው ውድድሮች ነበሩ አይደል? እዛ ላይ perform ያደረካቸው ነገሮች ስለ እሱ እስኪ እናንሳ። ቤልጅየም Got Talent ነው ማለት ነው።
ቤልጅየም Got Talent 2013 ፈረንጅ ማለት ነው የተወዳደርነው። ከአንድ ጓደኛዬ ጋር አብረን እዚህ ድሮ የምንሰራ የነበረ ጓደኛዬ ጋር አብረን እንሰራ ነበረ። ከዛ ተመዘገብን። እዛ እንደ አጋጣሚ የመጀመሪያውን performance ወደዱት። ከዛ ቀጥታ በመጀመሪያው performance ወደ live show አሸጋገሩን። ከዛ እስከ half final final ድረስ ደረስን። ከዛ በቃ ቆመ። ከዛ በኋላ more popular ሆነ። ከዛ በኋላ local በጣም ሰራን የተወሰነ። ከዛ በኋላ እንዳልኩ ያው እድሜውም ሲሄድ ምንም ሲል እየቀነሰን መጣ።
ይሄም ቀላል ቀላል ነገር አይደለም። አዎ ብራቮ። አይ ሁለታችሁም በየሙያችሁ እዛ ውስጥ የመሆን አጋጣሚዎች አሏችሁ።
እሱ እንዲያውም እኮ መጨረሻ እንዳለ ሲያቆም ነው እንጂ ሙሉ ስራው እሱ ነበር እኮ። የእሱ ይመቻል ገባ።
መልካም ማማዬ፣ so ጂምናስቲኩን አሁን እሷ ላይ ነው ያለው።
እሷ ትሰራለች። Tumbling ነው የምታደርገው። እንደ ኦሎምፒክ ላይ እንደሚወዳደሩት አይነት እንደዛ ነው የምትሰራው። በሳምንት 4 ቀን ትሰራለች። በሳምንት 4 ቀን 2 ሰዓት 2 ሰዓት ተኩል።
አሁን top niveau high niveau የሚባል ነው የምትሰራው። ጥሩ ነው ያለችው። በራሷ ፍላጎት የመጣ ነው። እሷ ከማንም ከእኔም ከሱ ከማንም ማለት በራሷ ፍላጎት የመጀመሪያ moment ላይ ልጅ ሆና ትሞክራለህ፣ ታስሞክራለህ ምናምን።
አልዋሸውም። አይ።
ከዛ በኋላ ግን በቃ ይቀረ። ከዛ ልክ ሶስተኛ KG ምናምን እያለች ነገር በየሄደችበት ትገለባበጣለች። እስቲ ቆይ የሆነ ቦታ እናስገባት ብለን አስገባናት። ያስገባናት ቦታ እሷ more ትፈልጋለች፣ አልመጥናት አለ። ከዛ more professional ቦታ ደግሞ ከአመት በኋላ ስናስገባት ከዛ በቃ ተገጣጠመላት። እንደውም last year ላይ ከአመት በኋላ ወደ ውድድር team አስገቧትና ያለፈውን አመት ሶስት ውድድር አደረገች። ከዛ ሶስት ውድድር ወርቅ አመጣች አይደለ?
እስቲ አሁን የቤልጅየም የምትናገረው ቋንቋ አለ አይደለ? በዛ ትንሽ ነገር ንገሪን እስቲ እማ ስለ ስፖርቱ።
Kan je vertellen Over de tumbling, over de wedstrijd, hoe dat je doet, wat je doet.
En hoeveel goud gekregen? Zeg maar. ሶስት። ስንት ወርቅ ተቀበ ያገኘች ስንላት ሶስት አለች።
ጎበዝ፣ ነይ ነይ ግቢልኝ።
High five.
ነይ፣ ተይ፣ high five። አዎ፣ ሶስት ወርቅ አግኝታለች። ኦ bravo። አሁን ሙዚቃ እንገባበዝ።
ስለወደድከኝ እንደወድ ፈልጎ ከሆነ ልብ እሺ ልውደድ ብቻ ግን አንተ እንዳትጎዳኝ ለፍቅር አምኜ ስቀበል ስማኝ አንተ ሰው ስለወደድከኝ እንደወድ ፈልጎ ከሆነ ልብ እሺ ልውደድ ብቻ ግን አንተ እንዳትጎዳኝ ለፍቅር አምኜ ስቀበል።
በጣም ቆንጆ ጨዋታ ነው የተጫወትነው። ደስ ብሎናል። እንደዚህ ሙሉ ቤተሰብን ማየት በረከት ነው። ከዚህ በላይ ምንም ደስታ የለም እና ተሟልታችሁ ለሀገራችሁ በቅታችሁ እንደገና ደግሞ ታሪካችሁን ደግሞ ትዝታችሁን እግረ መንገድ እንድንጨዋወት አምላክ ስለፈቀደ በጣም ደስ ይለናል። ያሬዶ፣ በመጨረሻ ሚስትህን የልጆችህን እናት የምትላት ነገር ካለ እርስ በርስ ደግሞ ፍቅራችሁን ተገላለጡና እንጨርሳለን።
እንግዲህ ሁሌ ነው የምለው እንኳን ለሀገርሽ አበቃሽ፣ ለሀገራችን አበቃን። በጣም ነው የምንወድሽ፣ በጣም ነው የምወድሽ። ጥሩ እናት ነሽ፣ ጥሩ ሚስት ነሽ። በዚህ ቀጥይበት።
አንተ ምን
በዚህ ቀጥይበት። አሪፍ ነው።
ይገባኛል ልበል እንዴ? ልጎርር እንዴ? ያሬዶዬ
እንቁጣጣሽዬ፣ እስቲ ደግሞ አንቺ ደግሞ
ያሬዶዬ በቃ እንዴ በስመ አብ ቃል የለኝም። እውነት መልካም ሰው ነው ያሬዶ። እንዳታስለቅሰኝ። ስለዚህ በቃ
እረዳቸዋለሁ። በውስጥ ብዙ ነገር እንዳለ እረዳለሁ። አዎ፣ በጣም በጣም በእኔ በኩል በጣም በጣም ደስ ብሎናል ስለነበረን ቆይታ።
እኛም ደስ ብሎናል ስለጋበዛችሁን፣ አክብራችሁ ስለመጣችሁ ደስ ብሎናል።
መልካም።
እናመሰግናለን።
እግዚአብሔር ያክብርልኝ። Thank you።
እኛም እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ ቆይታችን ይህንን ይመስል ነበረ። ወደ ስቱዲዮ እንመለሳለን። ቅዳሜ ከሰዓት ነው። አብራችሁን ቆዩ።